ምናልባትም ከታጋዩ ኔልሰን ማንዴላ የእስር ዓመታት ዝቅ ቢልም ለረጅም ዓመታት የታሰረና እጅጉን ክብር የተሰጠው ጋዜጠኛ፣ ለ23 ዓመታት እስር ላይ ያለው ኤርትራዊ ጋዜጠኛ የሰብአዊ መብት ተሸላሚ ለመሆን በቅቷል። ፍርድ ቤት ሳይቀር ለ23 ዓመታት የታሰረው ኤርትራዊ ጋዜጠኛ ዳዊት ይስሐቅ የሰብአዊ መብት ተሸላሚ ለመሆን በቅቷል። በኤርትራ እስር ቤት ያለበት ሁኔታ የማይታወቀው ጋዜጠኛው ለንግግር ነጻነት ባደረገው ትግል በስዊድን ተሸላሚ ሆኗል። ኤርትራዊና ስዊድናዊ ጋዜጠኝነት ያለው ዳዊት ኤድልስታም የተባለ ሽልማት የተበረከተለት ሲሆን ልዩ የሆነ ጀግንነት እንደሆነ ተቋሙ አስታውቋል። ምናልባትም ይህ ግለሰብ ኤርትራ የመጀመሪያ ነጻ ጋዜጠኛ የሆነው ስተቲም መስራች ከሆኑት አንዱ እንደሆነ ይገመታል። እንደ አውሮፓውያን አቆጣጠር በ2001 ዲሞክራሲያዊ ለውጥ እንዲመጣ የሚጠይቅ ጽሑፍ በጋዜጣዊ ላይ ከታተመ በኋላ ነበር ለእስር የበቃው። እስካሁን ድረስ ለ23 ዓመታትም ተጠፍንጎ ሊቀመጥ የቻለው። የኤርትራ መንግስት ወደ 20 የሚጠጉ ከፍተኛ ሚኒስትሮች፣ የፓርላማ አባላትና ገለልተኛ ጋዜጠኞችን ሲያስር ዳዊት ከነዚህ መካከል ከመጀመሪያዎቹ የሚመደብ ነበር። ባለፉት ዓመታት የኤርትራ መንግስት ዳዊት የት እንዳለና ስለ ጤንናው ሁኔታ መረጃ አልሰጠም። ከዳዊት ጋር አብረው የታሰሩ ሰዎች ሞተዋል ተብሎ ይገመታል። ለሰብአዊ መብት በመታገል አስተዋጽኦ ላበረከቱ ሰዎች የሚሰጠው የሽልማት ስነ ስርዓትም የሚካሄደው እንደ አውሮፓውያን አቆጣጠር የፊታችን ህዳር 19 በስቶክሆልም ይሆናል። እንግዲህ በዚህ ሽልማት ላይ የዳዊት ልጅ የሆነችው ቤተልሔም አባቷ ስም ሽልማቱን የምትቀበል ይሆናል። በስተቲም ጋዜጠኛ ላይ ካቀረባቸው ጽሁፎች መካከል የኤርትራ መንግስት የሚተቹና ዲሞክራሲ ለውጥ እንደሚመጣ ከሚጥሩ፣ የንግግር ነጻነት እንዲከበር ከሚጠይቁ ጽሁፎች መካከል ከመጀመሪያዎቹ የሚቀመጥ ነው። ለእስር የዳረጉት እነዚህ ጽሁፎች ሽልማቱን የሰጠው ድርጅት ወይም ደግሞ ኤደልስታም በዚሁ ጋዜጠኛው ከእስር ቤት እንዲለቀቅ በተደጋጋሚ ጠይቋል። ዳዊት የት እንደሚገኝ የኤርትራ መንግስት እንዲያሳውቅና ጠበቃ እንዲያቆምለት ጥያቄ አቅርቦ ነበር። የኤደልስታም ጋዜጠኞች የዳኞችን ቡድን ኃላፊ ካሮላይን እንደሚናገሩት ዳዊት ይስሐቅ በዓለም ለረጅም ጊዜያት በእስር ላይ ያለ ጋዜጠኛ ነው ተብሏል። የሚገኝበት ቦታ አለመታወቁና አሁን ድረስ በመፈለግ ላይ መሆኑን ጭምር ገልጿል። እንዲሁም ይህ ድርጅት በአጋርነት ሲናገር አይበገሪነቱ፣ ጀግንነቱ፣ ለንግግር ነጻነት ያለው ቁርጠኝነት ይመሰክሩለታል ሲሉ ስለ ጋዜጠኛው ገልጸዋል። ኤደልስታም ፋውንዴሽን በስዊድናውያን ዲፕሎማት ሀገራት አካባቢ የተገነባና ለተለያዩ አስተዋጽኦ ላበረከቱ ሰዎች መታሰቢያነት ሽልማት የሚሰጥ፣ ለሰብአዊ መብት በመታገል ልዩ አስተዋጽኦ ላበረከቱ ሰዎች ሀሳብ እንደዚሁም ደግሞ ሽልማቶችን በማበረከት የሚታወቅ ነው። ኤርትራ የግል መገናኛ ብዙኃን የሌለባት ብቸኛዋ የአፍሪካ ሀገር ናት። እንደ አውሮፓውያን አቆጣጠር በ2001 ብሔራዊ ደህንነት ለመጠበቅ በሚል የግል መገናኛ ብዙኃን ተዘግቦም ጭምር ነበር። ዳዊት ወደ ስዊድን የተሰደደው እንደ አውሮፓውያን አቆጣጠር በ1987 የኤርትራ ጦርነት ወቅት ሲሆን ኤርትራ ነጻ ሀገርነቷ ካወጀች በኋላ የስዊድን ዜግነት አግኝቶ በ1993 ወደ ኤርትራ ተመልሶም ነበር። ኤርትራ ሀገር ከሆነች በኋላ በሀገሪቱ ምርጫ ተካሂዶ አያውቅም። ፕሬዚዳንት ኢሳያስ አፈወርቂ ስልጣን መንበሩን ከ30 ዓመታት በላይ ተቆናጠውት ይዘውት ይገኛሉ።